ግንቦት 8 1886 አሜሪካዊ ፋርማሲስት ጆን ፔምበርተን በቤቱ ጓሮ የቀመመውን አዲስ አይነት ለስላሳ መጠጥ ይዞ በወቅቱ በአትላንታ ትልቁ ፋርማሲ በነበረው ያዕቆብ ፋርማሲ ገብቶ መሸጥ ከጀመረ ወዲህ በእርግጥም ዓለም ተለውጣለች። የአሜሪካ ካፒታሊዝም ለዓለም ካበረከታቸው ምርቶች ሁሉ ግንባር ቀደሙና ዓለምም በበጎ ከተቀበላቸው አሜሪካዊ ተጽዕኖች አንዱ ለመሆን ብዙዎቹ ይስማሙበታል። ዶክተር ቴምበርተን French wine cola ያለውን ይህንን ጋዝ አልባ non carbonated የፈጠራ ውጤት የሆነውን ለስላሳ መጠጥ ያንን ዕለት ብቻ 9 ብርጭቆች ለመሸጥ በቃ። አንዱን በ5 ሳንቲም ሂሳብ። ዛሬ ይህ ለስላሳ መጠጥ ከአነስተኛ መሻሻሎች በቀር ኮካ ኮላ የተሰኘውን ስሙን ተጎናጽፎ በቀን ከ1 ቢሊዮን በላይ የሚሸጥ ዝነኛ ለስላሳ መጠጥ ለመሆን በቅቷል። ኮካ ኮላ ፈጣሪ ዶክተር ቴምበርተን ይህ የጀመረው አዲስ ንግድ ያን ያህል ተስፋ ሰጪ ሆኖ አላገኘውም። ለምሳሌ ያህል በመጀመሪያ ዓመት ብቻ 50 ዶላር ያህል ማትረፍ ቢችልም ለማስታወቂያና ለተለያዩ ወጪዎች 78 ዶላር ስላወጣ ትርፉ ኪሳራ ብቻ ሆነ። በዚህ ላይ ደግሞ ጤናው እየተዳከመ ብድር በአናት ባናቱ እየተቆለለበት ሲመጣ በአዲሱ ንግድ ላይ ያለውን ተስፋ ተመናመነ። እናም ቀስ በቀስ የንግዱን ድርሻ share ለተለያዩ ሰዎች መሸጥ ተያያዘው። በዚህ መልኩ የኮካን ለጋ ቢዝነስ ከተቀላቀሉ ሰዎች መካከል ግን ካንድለር የኮካን ተስፋ ሰጪነት የተረዳው ገና ቀድሞውኑ ነበር። እናም ከተለያዩ የኮካ ባለድርሻዎች በተለያዩ ጊዜያት የኮካ ንግድ ላይ ያላቸውን ድርሻ ይገዛ ጀመረ። ኮካ ከተፈጠረ ከ2 ዓመት በኋላ በ1888 ላይ ደግሞ የንግዱ ተስፋ የጨለመበት ዶክተር ቴምበርተን የቀረውን ድርሻውን የኮካን ፎርሙላ የቅመማ ቀመር ለካንድለር በ1750 ዶላር ሸጠው። ዶክተር ቴምበርተን በዚያው ዓመት አረፈ። የንግዱ ጉዳይ የገባው ካንድለር በአጠቃላይ 2300 ዶላር አውጥቶ በ1891 አጠቃላዩን የኮካ ንግድ በእጁ አስገባ። ከዚህ በኋላ ነው እንግዲህ ኮካ በኋለኛው ዘመኑ የዓለም አቀፋዊ ባህል ቁንጮ ወዳደረገው ዝነኝነቱ የተመነደገው። በካንድለር የማስታወቂያና ብልህ የማሻሻጥ ጥበብ የኮካ ሽያጭ ተተኮሰ። ካንድለር የፋርማሲ ስራውን እርግፍ አድርጎ ትቶ መላ ሕይወቱን ለኮካ ሰጠ። ኮካ ከተፈጠረ ከ6 ዓመታት በኋላ ካንድለር አትላንታ ጆርጂያ የሚገኘውን የኮካኮላ company ሲያቋቁም መነሻ ካፒታሉ 100,000 ዶላር ደርሷል። ዛሬ ላይ ይህ በዓለም ትልቁ የለስላሳ መጠጥ ኩባንያ በአክሲዮን ገበያ ያለው ዋጋ 42 ቢሊዮን ዶላር ያህላል። ካንድለር ኮካን ለማስተዋወቅ ከጋዜጣና ከቢልቦርድ ማስታወቂያ አንስቶ ነፃ የኮካ ኩፖን እስከ ማደል በርካታ የማስታወቂያ ስልቶች ተጠቅሟል። ልፋቱም በከንቱ አልባከነም። ኮካ ኮላ ከአትላንታ ጆርጂያ ወጥቶ መጀመሪያ በተለያዩ የአሜሪካ ግዛቶች ቀጥሎም ዓለምን ለማጥለቅለቅ በቃ። በአሁኑ ወቅት ኩባንያው በ200 ሀገራት 400 ያህል የኮካ ኮላ አይነቶች brands የሚሸጥ ሲሆን ከገቢው 70% ያህሉንም ከአሜሪካ ውጪ የሚሰበሰብ ዓለም አቀፋዊ ኩባንያ ነው። የኮካ ኮላ ኩባንያ በ1889 ጀምሮ ምርቱን ለማዳረስ franchised የተሰኘ የስርጭት ስልት መጠቀም ጀመረ። ይህ ኩባንያ የኮካኮላን የሌሎችን የኩባንያ ምርት የሆኑ ለስላሳ መጠጦች ቅመም ብቻ በማምረት በየሀገሩ ለሚገኙ አሽገው ለሚሸጡ ድርጅቶች መሸጥን ያካትታል። ድርጅቶቹ ከኩባንያው ያገኙትን ቅመም ተጠቅመው የተቀረውን የምርት ሂደት አከናውነው ለስላሳ መጠጦችን ይሸጣሉ። የኮካኮላ ቅመም ሲነሳ ሁሌም ቢሆን አብሮ የሚጠቀሰው Merchandise 7X በሚል ስም የሚታወቀው ዝነኛው የኮካኮላ የንግድ ሚስጥር ነው። የኮካኮላ ፎርሙላ ወይም የቅመማው ቀመር ኮካኮላ የሚቀመምባቸውን ቅመሞችና ንጥረ ነገሮች፣ ስኳር፣ የኮካ ቅጠል፣ የኮካ ዛፍ ፍሬ፣ የተለያዩ ማጣፈጫዎች ወዘተ በግልጽ የሚታወቁ ቢሆንም የቅመማ ቀመሩ ፎርሙላው ግን የኩባንያው ጥብቅ የንግድ ሚስጥር ነው። የኮካኮላ ፎርሙላ የመጀመሪያው ቅጂ አትላንታ ጆርጂያ ውስጥ በሚገኘው አንድ ባንክ ጥብቅ ካዝና ውስጥ የሚገኝ ሲሆን በኩባንያው ውስጥ ፎርሙላውን የሚያውቁ ጥቂት ሰዎች ብቻ እንደሆኑና እነሱም የሚያውቁትን ያለማሳወቅ ስምምነት ከኩባንያው ጋር እንደተዋዋሉ ይነገራል። አንዳንዶች እንደሚሉት ከሆነ ደግሞ እነዚሁ ሚስጥሩን የሚያውቁ ጥቂት ሰዎች አንድ ላይ እንዲጓዙ ሁሉ ይደረጋል። በዚህ ሚስጥራዊ ኮካኮላ ፎርሙላ ሳቢያ ኮካኮላ ህንድ ውስጥ እስከ 1991 ድረስ አይሸጥም ነበር። ምክንያቱም የህንድ ሕግ የንግድ ሚስጥርን መደበቅን ስለማይፈቅድ ነበር። በዚህም ሳቢያ ህንድ ለረጅም ዓመታት የራሷን የተለያዩ ኮላዎች ስትጎነጭ ብትከርምም ኮካኮላን ግን እስከ 1991 ድረስ ፈጽሞ አላጣጣመችውም ነበር። አንድ ህንዳዊ ጸሐፊ ኮካኮላ በኋላ ከዘመናዊ ህይወት ውስጥ ኮካን ማውጣት ፈጽሞ አይቻልም ይላል።
አንድን ኮካ በሌላ ኮካ መለወጥ ትችል ይሆናል እንጂ። የዶክተር ቴምበርተን ፈጠራ ኮካ ኮላ ለመጀመሪያ ጊዜ ፋርማሲ ውስጥ የመሸጡ ሚስጥርም ምን ይሆን? ምክንያቱም በወቅቱ ኮካ ኮላ ለጤና ጠቃሚ እንደሆነ መድኃኒትነት ስለሚታይበት ነበረ። እናም ደግሞ እጅግ አነቃቂ። ኮካ ኮላ ከሚቀመምባቸው ንጥረ ነገሮች አንዱ የሆነው የኮካ ቅጠል ውስጡ ኮኬን፣ የኮላውን ፍሬ ደግሞ ካፌን ቡና ውስጥ የሚገኘው አነቃቂ ንጥረ ነገር በመያዙ ሳቢያ ጥንታዊ ኮካ ኮላ እጅጉን አነቃቂ ነበር። ለምሳሌ ያህል በ1903 በፊት ለአንድ ኮካ ደንበኛ የሚቀርበው ኮካ ኮላ ውስጥ 60 ሚሊግራም ኮኬን ይገኝ ነበር። ይህ ደግሞ ትንሽ የሚባል መጠን አይደለም። እናም ሁኔታው ተቃውሞን ቀሰቀሰ። በመሆኑም የኮካ ኮላ ኩባንያ ከ1903 ጀምሮ በኮካ ቅጠል ውስጥ ያለውን ኮኬን አጣርቶ አውጥቶ ኮኬን አልባውን የኮካ ቅጠል ለመጠጡ የጣዕም ቃና ያህል ብቻ ነው የሚጠቀመው። አንዳንዶች ግን አሁንም ድረስ ሙሉ ለሙሉ ኮኬኑ በሞለኪውሎች ደረጃ ማስወገድ አይቻልም ሲሉ ይተቻሉ። የኮካኮላ ኩባንያ አተካራው ሰልችቶት ነው መሰል አሁን አሁን በዚህ ጉዳይ ላይ አስተያየት መስጠቱን እርግፍ አድርጎ ትቶታል። ካፌይኑ ግን አሁንም አለ። ካፌን እንደሌለባቸው በግልጽ ከሚጻፍባቸው ብራንዶቹ በስተቀር። እናም ፈተና ደርሶ እንቅልፍን ባለበት ለመግታት የሚሹ አንዳንድ ተማሪዎች ከዋነኛው ባለካፌን ከቡና ጋር እየቀየጡ የፈተናን ዋዜማ ነቅተው ዘብ ቆመው ያሳልፉበታል። ኮካኮላ እንዲህ እንዲህ እያለ ከሌሎች ተቀናቃኝ የለስላሳ መጠጦች ኮላዎች ጋር እየተፋለመ ገበያውን እየመራ ተጽዕኖ እያሰፋ ዘለቀ። ለዚህ ያበቃው የኮካኮላ ካምፓኒ መስራች ካንድለር ግን ኮካኮላ ጋር ከዚህ በላይ መቆየት የፈለገ አይመስልም። እናም በ1919 ላይ የኮካኮላ ኩባንያን በ25 ሚሊዮን ዶላር ሸጠው። ከዚህ በኋላ የቀጠሉት ዓመታት ኮካኮላ ዓለም አቀፋዊ የሽያጭ ድንበሩን በይበልጥ የዘረጋበት፣ እንደነ ፔፕሲ ካሉ ተቀናቃኝ የለስላሳ መጠጦች ጋር የሽያጭ የበላይነትን ላለማስነጠቅ የሞት ሽረት ፍልሚያ የገጠመበት ነበር። በ1893 የኖርዝ ካሮላይናዊ ፋርማሲስት ካሌብ ብራንድሃም የቀመመውን የለስላሳ መጠጥ ፔፕሲ ኮላ ቀስ በቀስ የኮካ ጦርነቱን የበላይነት እየተቀዳጀ መጣ። የሁለተኛው ዓለም ጦርነት ማብቂያ ግድም በኮካ ዓለም አቀፋዊ የለስላሳ መጠጥ ሽያጭ ድርሻ 52% የነበረ ሲሆን፣ በተለይ በፔፕሲ የከፋ ፉክክር ሳቢያ በ1983 የሽያጭ ድርሻው 24% በታች ወረደ። ከዚህ በተጨማሪ በተለይ በአሜሪካ በሱፐርማርኬቶች ውስጥ ፔፕሲ ከኮካኮላ የላቀ የሽያጭ ድርሻ ያዘ። ሁለቱ ተቀናቃኞች ፉክክራቸውን አጧጧፉት። ሁለቱ ታላላቅ ኩባንያዎች ፉክክር የወለደውና በ1985 ላይ የፈነዳው ክስተት ከታላላቅ ኩባንያዎች የንግድ ሽኩቻ ባሻገር ስለ ሸማቹ ሕዝብ፣ ከሁሉም በላይ ደግሞ ስለዚህ ሰው ስለምንለው ፍጡር ስነልቦናዊ መዋቅር አንዳንድ አስገራሚ ባህሪ ወለል አድርጎ ያሳየ በመሆኑ መቼም የሚዘነጋ አይሆንም። ለመሆኑ ምን ሆነ? ኮካና ፔፕሲ ለንግድ ድርሻ የበላይነት ለረጅም ዓመታት የተሻኮቱ ቢሆንም ይህ አዲሱ ፉክክር ስልት ብቅ ያለው ግን በ1975 ላይ ነበረ። በዚህ ዓመት ፔፕሲዎች በጣዕም የበላይነት ማን እንደሚልቅ ይለይልን በሚል በየቦታው ፔፕሲ Challenge ያሏቸውን የመቅመሻ ማዕከላት አቋቋሙ። እነዚህ በተለያዩ የአሜሪካ ከተሞች የተቋቋሙት የመቅመሻ ማዕከላት ለኃላፊ አግዳሚው የለስላሳ መጠጥ አፍቃሪ ሁለት የተሸፈኑ የለስላሳ መጠጥ ናሙናዎች ያቀርባል። አንዱ የኮካ ሌላኛው የፔፕሲ። ቀማሹ ሁለቱንም አጣጥሞ ሲያበቃ የተሻለው ጣዕም የትኛው እንደሆነ ይጠቁማል። ፔፕሲ በዚህ መንገድ ባሰባሰብነው መረጃ መሰረት በተለያዩ የአሜሪካ ከተማዎች ውጤቱ የተለያየ ቢሆንም በአማካኝ ግን ፔፕሲ ከኮካ በ12% የላቀ ጣዕም ተመራጭነት እንዳለው አረጋገጥን አሉ። ኮካ ፈጽሞ ሳይንሳዊ ባልሆነ መንገድ የተሰባሰበ መረጃ ሲል አጣጣለው። ምጸቱ ግን ኮካ ራሱ ይህንኑ አይነት ጥናት አካሂዶ በተመሳሳይ ውጤት ማግኘቱ ላይ ነው። ኮካዎች ተረበሹ። ለካንስ ውስጥ ውስጡን ተበልጠናልና። በዚህ ላይ ደግሞ ምንም እንኳን ኮካ በዓመት ከፔፕሲ በ100 ሚሊዮን ዶላር የላቀ የማስታወቂያ ወጪ ቢከሰክስም የሽያጭ ድርሻው ግን እያሽቆለቆለ መምጣቱን አላቆመም። እና ታዲያ ምን በጀ? ኮካ የሽያጭ የበላይነቱን ላለማስነጠቅ አንዳች የተለየ ስልት መጠቀሙ እንደማይቀር ፔፕሲዎች ቢጠረጥሩም ያንን አንድ ክፍለ ዘመን ሊደፍን ምንም ያህል ያልቀረውን በዓለም እጅግ ዝነኛ ትርፋማ የሆነውን የኮካን ቅመም ፎርሙላ ሊለውጡት ይደፍራሉ ብሎ የጠረጠረ ግን አልነበረም። የሆነው ግን ይሄ ነው። የኮካኮላ ኩባንያ ዋና ስራ አስኪያጅ የሆኑት ሮቤርቶ ጎዜታ በ1984 ማብቂያ ወይም በ1985 መጀመሪያ ግድም የኩባንያውን የበላይ ኃላፊዎች ሰብስበው ፕሮጀክት ካሳንስ ያሉትን ኮካ የላቀ ጣዕም እንዲኖረው የሚያስችል የኮካ ኮላ የቅመማ ቀመር የማሻሻያ ምስጢራዊ እቅዶችን ይፋ አደረጉ። ለነገሩ ጎዜታ ከ4 ዓመት በፊት የኩባንያው ስራ አስኪያጅ ሆነው ሲሾሙ ብለውት ነበር። የኩባንያውን የንግድ ስራ በተመለከተ የተቀደሰ የማይነካ ብለን የምንተወውን ነገር የለም፣ የለስላሳ መጠጦች ቅመም ነው እንኳን ቢሆን። እናም የኮካኮላ ቀማሚዎች ኬሚስቶች ሚስጥራዊውን የኮካኮላ ፎርሙላ Merchandise 7X እንዲያሻሽሉ ታዘዙ። ከዚሁም ጋር ተያይዞ ኩባንያው እስከዚያን ጊዜ ድረስ የሚጠቀመውን ተለምዷዊ ስኳር በመተው ለለስላሳ መጠጡ ለረጅም ጊዜ ሳይበላሽ እንዲቆይ የሚያስችለውን አማራጭ ማጣፈጫ ለመጠቀም ወሰኑ። የኮካ ቀማሚዎች የተለያዩ የኮካ ቃናዎችን እየቀመሙ ለሚስጥራዊ ሙከራ ለተመደቡላቸው ሰዎች በማቅመስ የቅመማቸውን ብቃት ይፈትሹ ጀመሩ። አብዛኞቹ ቃናዎች ይህ ነው የሚባል የተለየ ተመራጭነት ሳይኖራቸው ቀረ። አንደኛው ቃና ግን ተስፋ ሰጪ ሆኖ ተገኘ። የለስላሳ መጠጡ አይነት ሳይነገራቸው ተለምዷዊ ኮካ፣ ፔፕሲንና ይህን አዲሱን ቃና የቀመሱ ሰዎች አዲሱን ቃና ከፔፕሲ በ8%፣ ከተለምዷዊ ኮካ ደግሞ በ20 ያህል ተመራጭ አደረጉት። እዚሁ በጣዕሙ ሙከራው ላይ የተሳተፉ ሰዎች ኮካኮላ የቀድሞ የቅመማ ቀመር ትቶ አዲሱን ቃና ቢጠቀም ኮካን ይጠጡ እንደሆነ ሲጠይቋቸው አብዛኞቹ መልስ አዎንታዊ ሆነ። ከሙከራው ተሳታፊዎች ውስጥ እጅግ አነስተኛ 11% ያህል የሚሆኑት፣ ከነዚህ ውስጥ አንዳንዶቹ አዲሱን ቃና የመረጡ ናቸው። ግን ኮካ ጣዕሙን ለመለወጥ መታሰቡ በራሱ እጅጉን አስቆጣቸው። ኮካ የሚለወጥ የሚሻሻል ነገር ነው ወይ በማለት ተቃውሟቸውን አሰሙ። የተቃውሟቸው ወረርሽኝ ጭራሹኑ ወደ ሌሎች የሙከራዎቹ ተሳታፊዎች ተዛመተ። የኩባንያው የሽያጭ ክፍል አባላት ግን አዲሱን ቃና ተመራጭነት ሰፋ ባለ የለስላሳ መጠጥ አፍቃሪ ሕዝብ ላይ ለመገምገም አዲሱን ኮካ ይዘው ወደ አደባባይ ወጡ። ብዙዎች አዲሱን ኮካ ከፔፕሲም ሆነ ከቀድሞ ኮካ ይልቅ ወደውታል። ኮካ ኮላ ጣዕሙን ለውጦ በዚህ በተሻሻለው ቃና ቢመጣ ሊገዙት ፈቃደኛ መሆናቸውን ሲጠየቁን አንዳንዶቹ አመነቱ። ምናልባት ቀስ በቀስ ስላመደው። የሆነ ሆኖ ለምርምሩ 4 ሚሊዮን ዶላር የ200,000 ያህል ሕዝብ አስተያየትን ከተሰበሰበ በኋላ የኮካው ስራ አስኪያጅ ሮቤርቶ ጎዜታ አዲሱ ኮካ merchandise 7x100 ሲሹት የነበረውና የቀጣዩ ዘመን የኮካ ጣዕም እንደሚሆን ደመደሙ። እናም አዲሱ የኮካ ጣዕም በአሜሪካ በአፕሪል 23 1985 እንደሚገለጽ ቀን ተቆርጦ የኮካ ኮላ ታላላቅ ባለስልጣናት ለዚህ ከ1903ቱ ከኮካ ውስጥ ኮኬን እንዲወጣ ከተደረገበት ክስተት ቀጥሎ ታላቁ የተባለው ታሪካዊ ቀን ሽር ጉዱን ተያዙት። በታሪካዊ ቀን ዋዜማው የኮካ ኮላ ስራ አስኪያጅ በአሜሪካ የሚገኙ የኮካ ለስላሳ መጠጥ አሽገው የሚሸጡ ድርጅቶች ኃላፊዎችን ሰብስበው ውሳኔያቸውን አሳወቁ። አሁን ይለይልናል አሉ ጎዜታ። ይህ ሁሉ ሲሆን ግን የኮካ ቀንደኛ ተፎካካሪ የሆነው ፔፕሲ የኮካን እያንዳንዷን እንቅስቃሴ እየተከታተለ ለመልሶ ማጥቃት መዘጋጀቱ የጠረጠረ አልነበረም። ለምሳሌ ያህል እንደ አንዳንዶች ገለጻ ከቀናት በፊት በፔፕሲ ዋና መስሪያ ቤት ውስጥ የኩባንያው ታላላቅ ባለስልጣናት ተሰብስበው ነበር። በተሰብሳቢዎቹ ፊት ደግሞ ከኮካ በድብቅ ሾልኮ እንዲወጡ የተደረጉ ስድስት አዲሱን ኮካ ውህድ የያዙ እሽጎች ተደርድረዋል። አዲሱን የተፎካካሪውን ውህድ በጽሞና ያጣጣመው የፔፕሲ ባለስልጣናት ከፊት ለፊታቸው ታላቅ አደጋ እንደገጠማቸው ገባቸው። እናም በፊናቸው እነሱን መልሶ የማጥቃት ማዘጋጀት ጀመሩ። በታሪካዊ ቀን የኮካኮላ ስራ አስኪያጅ እና ፕሬዝዳንት በጋራ በመሆን 200 ለሚሆኑ ጋዜጠኞች አዲሱን የኮካ ጣዕም አበሰሩ። ከዛ የተከተለው ጋዜጠኞች የተወረወሩ ጥያቄዎች ግን የኮካ ኃላፊዎች የማይወጡት ማጥ ውስጥ ከተታቸው። ቀደም ብሎ ከፔፕሲ የተጠቆሙት መረጃዎችን ያነገቡት ጋዜጠኞች የኮካው ስራ አስኪያጅ በጥያቄ ያጣድፉት ያዙ። የምርት ለውጡ ምክንያት የፔፕሲ የጣዕም የበላይነት ነው ብለው ላፋጠጧቸው ጋዜጠኞች የኮካው ስራ አስኪያጅ መልስ ፈጽሞ አይደለም ሆነ። ይህን ያህል የተጨናነቅንበት ውሳኔ አይደለም አሉ ጎዜታ። ሌላ የተጨበጠ ምክንያት ሊያቀርቡ ባለመቻላቸው ግን የጉዳዩ አንድምታ ፍንትው ብሎ ወጣ። ጎዜታ ፊታቸው ላይ ላብ ቸፍ ቸፍ ይል ጀመር። አዲሱ ጣዕም ምን ምን ይላል ተብለው ሲጠየቁ ለስላሳ ነው የሆነ ክብ ጎዜታ አልሆነላቸውም። ፔፕሲዎች ለውጡ የሚያሳየው የፔፕሲን የጣዕም የበላይነት ነው ሲሉ ተሰማ። እንዲያውም የፔፕሲ ዋና ስራ አስኪያጅ ሮጀር ኤንሪኬ በአሜሪካ ለሚገኙ በርካታ ታላላቅ ጋዜጦች በጻፉት ደብዳቤ ከልብ በመነጨ ስሜት እንኳን ደስ ያለን ስል ታላቅ ደስታ ይሰማኛል። ለ87 ዓመታት የዘለቀው ትንቅንቅ በስተመጨረሻ በፔፕሲ የበላይነት ተደመደመ አሉ። የዋና ስራ አስኪያጁ ደብዳቤ ሲቀጥል ኮካ ኮላ ምርቱን ከገበያ ላይ ሰብስቦ የፔፕሲ አይነት ጣዕም ያለውን አዲስ አይነት ኮካ እያመረተ ነው። የዚህ ሁሉ ሰበብ የረጅም ጊዜ የፔፕሲ የገበያ ስኬት ለመሆኑ አያጠራጥርም። ምናልባትም በስተመጨረሻ ብዙዎቻችን ለረጅም ጊዜያት የምናውቀውን ፔፕሲ ከኮካ የተሻለ ጣዕም እንዳለው ሳይገነዘቡ አልቀረም። እርግጥ ነው ሰዎች ችግር ውስጥ ሲገቡ የማያደርጉት ነገር የለም። ለማንኛውም ምን እንደሚያደርጉ እናያለን። ለአሁኑ ግን የምንለው ድላችን ጣፋጭ ነው ነው። እናም ክብረ በዓል ያሻናል። አርብ ዕለት ክብረ በዓላችን ሆኖ ይውላል። ተደሰቱ። ሮጀር ኤንሪኬ፣ የፔፕሲ ኮላ ዋና ስራ አስኪያጅ፣ አሜሪካ። ቀጣዩ ቀን አርብ የፔፕሲ ሰራተኞች ድላቸውን የሚያጣጥሙበት የሙሉ ቀን እረፍታቸው ሆኖ ዋለ። አዲሱ ምርት የኮካ የሽያጭ ድርሻ በ1% በዓመት 200 ሚሊዮን ዶላር ያህል ያሳድገዋል ያሉት የኮካ ባለስልጣናት አዲሱ ምርት የሽያጭ ሁኔታ በንቃት ይከታተሉ ጀመር። ኮካ የምርቱን ለውጥ እንዳሳወቀ የኩባንያው አክሲዮን ዋጋ ላይ እድገት ታይቷል። በመጀመሪያዎቹ ጥቂት ሳምንታት ውስጥም የሽያጩ የ8% ማሻሻያ አሳየ። ከምርት ለውጡ በኋላ የተካሄደ የዳሰሳ ጥናትም የኮካ ሸማቾች 75% የሚሆኑት በአዲሱ የኮካ ደስተኛ እንደሆኑና ከዚህ በኋላ እንደሚጠጡት ገለጹ። ፔፕሲዎች ጉዳዩን በዝምታ የሚያልፉት አልሆነም። የፔፕሲ ቀማሚዎችም ለመልሶ ማጥቃት የሚረዳ አዲስና የተሻሻለ ያሉትን ፔፕሲ ሱፕሪም የተሰኘ አዲስ አይነት ፔፕሲ ቀመሙ። አዲሱ ኮካ የፔፕሲን ሽያጭ መጋፋት ከጀመረ ፔፕሲ ፔፕሲ ሱፕሪምን ሊለቅ ተዘጋጀ። በዚህ መሃል ግን አንድ ያልተጠበቀ ክስተት፣ የኮካ መለወጥ አጥብቀው የሚቃወሙ ሰዎች ተቃውሟቸውን ያሰሙ ጀመር። የእነዚህ ጥቂት ግን ተቃውሟቸው በስፋት በጋለ ስሜት የሚገልጹ ሰዎች ተጽዕኖ የተቀረውን የኮካ ኮላ ተጎንጪ ሕዝብ ስሜት ይሸረሽረው ጀመር። ኮካ አዲሱን ቃና በሙከራ መልክ ባስገመገመበት ወቅት ኮካ ጣዕሙ ተሻሽሎ ቢመጣ ትገዙታላችሁ ወይ ተብሎ ሲጠየቁ የኮካን መለወጥ ክፉኛ የተቃወሙ ጥቂቶች 11% ተጽዕኖ አሁን ደግሞ በአጠቃላይ ህዝቡ ላይ ይታይ ጀመር። በአጠቃላይ የተከሰተው ሁኔታ በማህበራዊ ስነልቦናዊ social psychology ዘርፍ informational conformity በመባል የሚታወቀውና ሰዎች በማህበራዊ ስብሰባ ውስጥ አመለካከታቸውን በድፍረት ወደሚሰነዝሩ አመለካከቶች የማዘንበል ባህሪ ነው። በኮካ መለወጥ ላይ የሚሰነዘረው ተቃውሞ እየተጋጋመ መጣ። የኮካ ኮላ ኩባንያ የደንበኛ አስተያየት መቀበል ስልኮችን በቀን ከ1,000 በላይ በሚሆኑ በኮካ መለወጥ በተከፉ ደዋዮች ተጨናነቀ። 40,000 ያህል የተቃውሞ ደብዳቤዎች ደረሱት። አንድ ጡረተኛ የአሜሪካ አየር ኃይል ባልደረባ የጻፉት ደብዳቤ ሲሞቱ አስክሬናቸው ተቃጥሎ አመዱ በኮካ ኮላ ጣሳ ውስጥ እንዲቀመጥ ይፈልጉ እንደነበር፣ አሁን ግን ኮካ ከተለወጠ ምን አለኝ ብዬ ማለታቸውንና ሀሳባቸውን ለመለወጥ እያንገራገሩ እንደሆነ ገለጸ። በሁኔታው ግራ የተጋቡት ኃላፊዎች የስሞታ አቅራቢው ሕዝብ አቤቱታ እንዲገመገምላቸው የስነ ልቦና ባለሙያ ቀጠሩ። ባለሙያው የአብዛኛው የአቤቱታ አቅራቢ ሕዝብ ስሜት የቅርብ ዘመዱን በሞት የተነጠቀ፣ እምነቱ የተደፈረበት እንደሚመስል ገለጸ። አንዳንድ የቀድሞ የኮካ ኮላ አፍቃሪዎች ደግሞ ከዚህ በኋላ አናገኘውም በሚል ስሜት የቻሉትን ያህል የቀድሞውን ኮካ እየገዙ ማከማቸት ጀመሩ። ጭራሹኑ ደግሞ ጌይ ሙሊንስ የተባለ ሰው የአሜሪካ የድሮ ኮካ አፍቃሪዎች ማህበር የሚባለው መስርቶ የኮካኮላ ኩባንያ 99 ዓመት ያስቆጠረውን ጣዕም ይመለስ ዘንድ ለመክሰስ ተነሳ። የረጅም ዘመን የኮካኮላ አፍቃሪ የኩባንያው ፕሬዚዳንት ፊደል ካስትሮም የኮካ መለወጥ ሌላኛው የካፒታሊዝም ስርዓት መበስበስ አስረጂ ነው ሲሉ ተሰማ። የኮካ ባለስልጣናት ሁኔታው ከቁጥጥር ውጭ ሳይወጣ አንዳች እርምጃ መውሰድ እንዳለባቸው ተረዱ። የኮካ ሽያጭም እያሽቆለቆለ መጣ። የኮካ ባለስልጣናት ኮካን ለመለወጥ በማሰባችን ተሞኘን አሉ። እናም ከአዲሱ ኮካ ከተለቀቀ ከ87 ቀናት በኋላ ሐምሌ 10 1985 የቀድሞ ኮካ ኮላ ኮክ ክላሲክ ተሰኝቶ ተመልሶ መጣ። ኮክ ክላሲክ ከአዲሱ ኮካ ጋር ጎን ለጎን መሸጥ ጀመረ። የቀድሞ ኮካ ተመልሶ መምጣትን ለማብሰር የኮካ ፕሬዝዳንት ዛሬ ለአሜሪካ ሸማች ሕዝብ የማስተላልፈው ሁለት መልእክቶች አሉኝ አሉ። አንደኛው ኮካ ከተሻሻለ ጣዕሙ ጋር እያጣጣማችሁ ላላችሁ ምስጋናችን ይድረሳችሁ። ዛሬ መልእክታችንን ለማድረስ የምንፈልገው ግን ሁለተኛው ወገን ነው። መልእክታችን ይህ ነው። ሰምተናችኋል። የቀድሞ ኮካ መመለስ ዳግም የኮካን ደንበኛ አስተያየት መቀበል ስልኮችን ያጨናንቅ ጀመር። አሁን ግን የምስጋና ጥሪዎች ናቸው። አንድ ደዋይ የጠፋ ወዳጅን የማግኘት ያህል ነው አሉ። ዜናው በሁሉም ዋና ዋና የአሜሪካ ጋዜጦች የፊት ገጽ ላይ ወጣ። የቀድሞ ኮካ መመለስን የኮካን አክሲዮን ዋጋ በ12 ዓመታት ውስጥ ወዳልታየ ትልቅ ደረጃ አጎነው። ባልታሰበ መልኩ ኮካ በቅርብ ዓመታት ውስጥ አጥቶት የነበረውና በዚህም ሳቢያ ቅመማውን ለመለወጥ የተነሳበትን የሽያጭ የበላይነቱን ዳግም የመቀዳጀት በቃ። ኮካ ባልተጠበቀ መልኩ የኮላውን ጦርነት በድል ተወጣ። የኮካን ለውጥ ተከትሎ የተከሰተው ይህ ለውጥ ጉዳዩን በቅርበት በተከታተሉት ምሁራኖች፣ በሸማች ሕዝብ ባህሪ አጥኚዎች ዘንድም መቼም የማይዘነጋ የሰብአዊ ፍጡሩን ሰንካላ ስነ ልቦናዊ መዋቅር ወለል አድርጎ ያሳየ ክስተት ሆነ። ብዙዎች የኮካ ኮላ ኩባንያ ዝነኛው የለስላሳ መጠጥ ለወጥኩ እኮ ብሎ ከማሳወቅ ይልቅ የለስላሳን ጣዕም ቀስ በቀስ እያሻሻለ ወደ አዲሱ ኮካ ጣዕም ቢያመራ ኖሮ ያ ሁሉ ቀውስ አይከሰትም ሲሉ ይገስጻሉ። በእርግጥ ይህ ሀሳብ ለኩባንያው አልጠፋውም። ሆኖም ግን ጉዳዩን ህዝቡ ሲረዳ ትንሿን የጣዕሙ ለውጥ አጉልቶ በማየት ሊከሰት የሚችለውን አደጋ በመፍራት ኩባንያው ሀሳቡን ሊገፋበት አልፈቀደም። እናም የክፍለ ዘመኑ የታላቁ ኩባንያ የምርት ለውጥና ሽያጭ ምስቅልቅል ለኮካም ሆነ ሌሎች ታላቅ ትምህርት ሰጥቶ አለፈ። በጣም ልቆ በሰው ልጅ ስነ ልቦና የሙጥኝ ባይነት ተሰናክሎ የቀረው አዲሱ ኮካም እምብዛም ሳይቆይ ከምርት ውጭ ሆኖ ዛሬ ላይ ታሪክ ሆኖ ቀርቷል። በዚህ በአዲሱ ኮካ ምስቅልቅል ሳቢያ ኮካ ሽያጩ ከምንም በላይ መናሩን ያስተዋሉ አንዳንዶች ግን ይህ ሁሉ ነገር የኮካ ሽያጭ ለማናር በእውቅ ሆን ተብሎ የተደረገ ነው ሲሉ ይተቻሉ። ይህን ትችት የሰሙት የኮካ ፕሬዝዳንት ዶናልድ ኮ ደግሞ እንዲህ ሲሉ መለሱ። አንዳንዶች ኮካ የሽያጭ ስርዓት ስህተት ፈጽሟል ይሉናል። ሌሎች ደግሞ ይህ ሁሉ ያደረገው አስበው አቅደው ነው ይሉናል። እውነቱ ግን ይሄ ነው። ይህን ያህል ደደብ፣ ይህን ያህል ብልህ አይደለንም።